ባልጠና ስስ ገላ፣ በየዋህነት የተሞላው የህይወት ምዕራፍ፣ እንደ አዲስ ነጭ ወረቀት የሚሰጡትን የሚቀበለው ልጅነት የነገን የህይወት ምዕራፍ ለመወሰን ወሳኝ የሆነ ጊዜ። ነገር ግን በአቅራቢያ ባሉ ሌሎች ሰዎች ድጋፍ የሚያንሰራራው ልጅነት ቃላትን በአግባቡ ሰድሮ ፍላጎትን መግለጽ በማይቻልበት በዚህ እድሜ የ11 ዓመቷ ታዳጊ ማህሌት በልጅነቷ ባጣቻቸው ወላጆቿ ምክንያት የቀን ጉርሷን መሰረታዊ ፍላጎቷን ለመሙላት የብዙዎችን እጅ በዚህ እድሜዋ ለማየት ተገዳለች።
አሁን ጓደኞቼ ምሳ ይዘው ሲመጡ እኔ እጨነቃለሁ፣ ድካም ይይዘኛል። ከዛ ክፍል ስገባ ደግሞ እንቅልፍ ይይዘኛል፣ ተኝ ተኝ ይለኛል። ከዛ ውጭና ተጫወቺም ተጫወቺም ይለኛል። ስለዚህ ትምህርቴን በአግባቡ መማር አልቻልኩም። ስለዚህ በማጠናበት ጊዜ ማጥናትም አልቻልኩም። እንቅልፍ እንቅልፍ ይለኛል። እቤት ስገባ ደግሞ ከሌለ ቁጭ እላለሁ። ድካም ሊይዘኝ ድካም እደክማለሁ። የቤት ስራ እሰራለሁ። ከዛ ቤቴን አስተካክልና እራት ካለ እበላለሁ፣ ከሌለ እተኛለሁ። ዝቅተኛ ውጤት ማመጣኝ ምግብ ባለመብላቴና ባለመከታተሌ ዝቅተኛ ውጤት አመጣለሁ ማለት ነው። ከዛ አሁን ዝቅተኛ ውጤት ሳመጣ ልወድቅ እችላለሁ፣ ልደግም እችላለሁ። ከዛ ደግሜም ጓደኞቼ ሲያልፉ እኔ እነሱ ይበልጡኛል፣ እኔ ወደ ታች እቀራለሁ ማለት ነው።
የቀድሞ ጠቅላይ ሚኒስትር ባለቤት በወይዘሮ ሮማን ይተዳደር የነበረው የእናት ወግ የእርዳታ ድርጅት 130 ለሚሆኑ ተማሪዎች ድጋፍ መስጠት በማቆሙ ምክንያት ችግረኛ ተማሪዎች ትምህርታቸውን እንዳያቋርጡ በገላን ቁጥር 1 ትምህርት ቤት መምህርት የሆኑት መምህርት ፍሮይኒ በሚያስተባብሩት ክበብ አማካኝነት መምህራኖች ከወር ደመወዛቸው በመቀነስ ምግብ በማብሰልና በመንከባከብ 400 ለሚሆኑ ተማሪዎች ለ3 ወር ያህል እርዳታ ሲያደርጉ ቆይተው መንግስት ከታህሳስ 7 ጀምሮ 250 ለሚሆኑ ተማሪዎች በቀን 12 ብር በመመደብ የቁርስና የምሳ ወጫቸውን ሸፍኗል። በቂ ባይባልም ካለው ችግር አኳያ ይበል የሚያሰኝ ቢሆንም ከ150 በላይ የሚሆኑት ግን አሁንም በችግር ውስጥ ሆነው ትምህርታቸውን ይከታተላሉ።
ዶሮ የእናት ወግ የሚል ስለቆመ ከመስከረም እስከ ታህሳስ 7 በመንግስት ደረጃ አልተያዘም ነበር። ሳይያዝ ሲቀር ታዲያ መምህሩ ምንድነው ያደረገው? ከኪሳችን እያዋጣን መንግስታዊ ያልሆነ ድርጅት በየቦታው እየሄድን ወላጆችም እንዲህ ቅስቀሳ እያደረጉልን እየመጣን እነዛ ልጆች መምህራኖች ከክፍለ ጊዜያችን አኳያ በመኮሮኒ ሩዝ እንደዚህ ጭስ እየተጫጫስን፣ ምክንያቱም ያደረግነው ተማሪዎቹ አምና ሲመገቡ የነበሩ ልጆች ከቫይረሱ ጋር የሚኖሩ የተለያየ በሽታ ያለባቸው፣ ቫይረስ ብቻ አይደለም የጉበት ተጠቂዎች፣ የሳምባ ተጠቂዎች ብዙ ነገሮች አሉና እነሱ ልጆች ሊማሩ አልቻሉም። አንድ የቁጥር በቃ እያቋረጡ የአቋራጭ ተማሪ ብዛትን መጣብን፣ ምግብ እየበሉ ምግብ በማጣታቸው። ሲቀጥል ደግሞ በየቦታ ይወድቁ ነበር። እየወደቁ ይሄ ቫይረሱ እድሜ ማራዘሚያ መድኃኒት በባዶ እየዋጡ፣ ምክንያቱም መንግስት የራሱ ጥናት ነበረውና ትንሽ late ሆኖ ነው የጀመረልን። ስለዚህ ምን እናድርጋለን? ምክንያቱም ሊማሩ አልቻሉም። ስትወጪ ወድቀው በቃ ወድቀው ከዛ በኋላ አንድ ለስላሳ ምናምን ገዝተሽ ዳቦ ስትሰጫቸው ደግሞ ያው ሲነሱ ታያለሽ። እንግዲህ ይሄ ረሃብ ነው ብለን እስከ ታህሳስ 7 ያው እንዲህ እያደረግን ቻልናቸው። መጨረሻ ላይ ግን መንግስት ደግ ነው። መንግስትን ላመሰግን ወዳለው 250 ተማሪዎች ይዞልናል።
በእናት ወግ 126፣ በቀበሌዎቹ ደግሞ ስንት ናቸው? እንደዚህ የተወሰነ 30 ምናምን ቁጥር ያላቸው በጠቅላላ 156 እንመግብ ነበረ። በ2007 ነው የጀመርነው። እኛም ደግሞ በእናትነታችን ካለን ትርፍ ነገር ካለን እስከ 10 ተማሪ በራሳችን ማለት ነው በመነጋገር እስከ 10 ተማሪዎች ሂሳብ ውስጥ የማይገባ እንመግባለን ማለት ነው።
በአዲስ አበባ ዩኒቨርሲቲ ሜዲካል ራዲዮሎጂ ቴክኖሎጂ ክፍል ተመራቂ ተማሪ የሆኑት ፍቅርና ጓደኞቿ የእነዚህ ተማሪዎች ችግር የእኛም ችግር ነው በማለት በወር ለሻይ ከምትላክላቸው ገንዘብ በመቀነስ ለተማሪዎቹ የምግብ እርዳታ በማድረግ ምሳ አብሯቸው በልተዋል።
ተማሪዎቹ መጥተው ደግሞ ብዙ ነገሮች መጥተው አይተው 75 ኪሎ መኮረኒ፣ 75 ኪሎ ሩዝ ይዘውልን መጡ። ያ ራሱ መነሳሳት ነው ለወገን ደራሽ ወገን መሆኑና እነሱንም እጅግ በጣም ላመሰግን ወዳለሁ። ሁሉንም ኢትዮጵያዊ ደግሞ በእንደዚህ አይነት እነዚህ ህጻናቶች ነገ ሀገር ይረከባሉ። ነገ ይችን ሀገር የሚያቀኗት እነሱ ናቸው ከሚሞቱብን። እንደገና ደግሞ ልክ እንዳለችው የቅድሞ ህፃኗ ካልተማረች እንግዲህ ጎዳና መውጣት ነው። በአሁኑ ሰዓት ውጭ ያሉትን ከጎዳና ወደ ቤት በሚያስገቡበት እኛ ደግሞ ወደ ጎዳና የሚሄዱ ቤት ድረስ ራሱ ነው የምንሄደው። ሲቀሩ ምን ለምን ቀረ ስንለው ምንም መቋጠር ስለሌለኝ ቀረው በቃ teacher ዬ። እናት ደግሞ ምን ላድርገው አፍራለሁ የሚቋጠር ስለሌለ ነው ያስቀረውት እያለች ከቤት ድረስ ነው እየመጣን እየሄድን የምናመጣቸው።
ክፋትን ባለየ አእምሯቸው የተጋረጠባቸውን አስከፊ በሽታ እንኳን ያለዩት ህጻናቱ የጎደለባቸውን ቀን ለመሙላት ለዕለት ቀን ጉርሳቸው ዛሬም መልስ ይፈልጋሉ።
በጣም ችግር ታያለሽ እዚህ ጋር አሁን እንደዚህ ድንገት HIV ያለበት ልጅ ያው ልጁ ላያውቅ ይችላል። እኛ ግን ራሳችን ስለምንታወቅ ጠዋት ሊታመምብሽ ይችላል። ወስደን እዛው ጋር አስተኝተን እዛው ጋር ባብለኑ አዝለን ቤት ሁሉ የምናደርስበት ጊዜ ያለን። ጎዳና ከሚወጡ እዚህ ጋር ተምረው ተለውጠው ነገ ብታያቸው የበለጠ ደስተኛ ትሆኛለሽ።
ኢትዮጵያዊ የሆነ ዜጋ እነዚህ ልጆች የምግባቸው ብቻ አይደለም። ልክ እንዳልኩሽ ቅዳሜና እሁድም አለ። ቁርስ ምሳ ይበላሉ፣ እራትም አለ ችግር። ቅዳሜና እሁድ ምንም ነገር የሚበሉት ነገር የለም። ቅዳሜና እሁድም በተለይ ከቫይረሱ ጋር የሚኖሩ ልጆች በጣም አሳሳቢ ነው።